ካለፈው የጋራ ታሪካችን የወረስናቸውንና የተዛቡ ግንኙነቶችን በማረም አንድ የፖለቲካና የኢኮኖሚ ማህበረሰብ መገንባት ይጠበቅብናል ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ፕሬዝዳንቷ ይህንን ያሉት ከአስተዳደር ወሰን ማንነትና ራስን በራስ የማስተዳደር ችግሮችና ዘላቂ መፍትሄን በተመለከተ እየተካሄደ በሚገኝ ሲምፖዚየም ላይ ነው። ውይይቱ ሳይንሳዊ ምክረ ሀሳብ ለአስተዳደር ወሰን ማንነትና ራስን በራስ የማስተዳደር ችግሮችና ዘላቂ መፍትሄን በሚል መሪ ቃል ነው በዛሬው ዕለት የተጀመረው። በስነ ስርዓቱ ላይ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የፌዴራል የስራ ክልል አፈ ጉባኤዎች፣ ምሁራንና ጥሪ የተደረገላቸው እንግዶችም እየተሳተፉ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባችን ለይኩን አለም በቀጥታ መስመራችን ላይ ይገኛል። ለይኩን፣ እንደምን ውለሃል? የሲምፖዚየሙ ዋና ዋና ሀሳቦች ምንድናቸው የሚለውን መረጃ ብታደርሰን።
አመሰግናለሁ ተስፋዬ። በኢትዮጵያ ከሚነሱ ጉዳዮች መካከል የአስተዳደር ወሰንና የማንነት ጉዳዮች ተጠቃሽ ናቸው። እነዚህ ጉዳዮች ተደጋጋሚ ችግር ሲፈጠሩ ከችግሮቹ በመነሳትም ሰዎች ሲፈናቀሉ፣ ሲሞቱም ይስተዋላል። ይህንን ነው እንግዲህ በሳይንሳዊ መንገድ ለመፍታት የተለያዩ ስራዎች በመንግስት በኩል ላለፉት 2 ዓመታት ሲደረጉ ቆይተዋል። ከነዚህ መካከል የአስተዳደር ወሰንና የማንነት ጉዳዮች ኮሚሽንን ማቋቋም ቀዳሚው ነው። ይህ ኮሚሽን በዋናነት ኃላፊነቱ በጥናት ላይ የተመሰረቱ ሳይንሳዊ ምክር ሀሳቦችን ከምሁራንና ከሚመለከታቸው ከፍተኛ የትምህርት ተቋማት ጋር በመተባበር ለመንግስት፣ ለፌዴሬሽን ምክር ቤት፣ ለተወካዮች ምክር ቤት እንዲሁም ለአስፈጻሚ አካላት የማቅረብ ኃላፊነት አለበት። በዛሬው ዕለት የተጀመረው እና ለ2 ቀናት የሚካሄደው ሲምፖዚየምም የዚህ አንዱ አካል ነው። የዚህ መነሻ የሚሆነው ባለፈው ዓመት 2012 ላይ በአዲስ አበባ ዩኒቨርሲቲ ውስጥ ከሌሎችም የመንግስት እና ሌሎችም ተቋማት ጋር በመተባበር ነገር ግን በአዲስ አበባ ዩኒቨርሲቲ የሚመራ የጥናት ቡድን ተቋቁሞ በመላ ሀገሪቱ 200 የሚደርሱ አጥኚዎችን ያሳተፈ፣ ከዛም በተጨማሪ ደግሞ እስከ ወረዳ የወረደ የጥናት ስራ እየተሰራ ነበር። ይህ የሚቆየው ለ12 ወራት ነው፣ ካለፈው ሰኔ ጀምሮ እስከሚመጣው ሰኔ ማለት ነው። አሁን ላይ ያለው እስካሁን የነበሩ ውጤቶች፣ የጥናት ስራዎች ምን ደረጃ ላይ ተደርሰዋል፣ ምሁራንስ ምን አጠኑ የሚለው ነገር ነው በዛሬው ሲምፖዚየም እየተጠና ያለው። የዚህ ሲምፖዚየም ሁለት ዋና ዓላማ እንዳለው ነው እንግዲህ በዕለቱ የተነገረው። በዋናነት ጥናቶችን በሳይንሳዊና ምሁራዊ በሆነ ወይም በወረቀት ላይ በተደገፈ፣ ከነበሩንም መልካም ነገሮች ላይ በተነሳ ነገር ግን ሳይንሳዊ በሆነ፣ አሳታፊም በሆነ፣ ግልጽነትም በተሞላበት መልኩ ችግሩን ለመፍታት አመላካች ነገሮችን ማቅረብ የመጀመሪያውና ቀዳሚው ነው። ሁለተኛው እንዲህ አይነት ችግሮች ከህብረተሰቡ የሚመጡ ናቸውና ወይም ከህብረተሰቡ ጋር የተያዙ ናቸውና ከህብረተሰቡ ጋር ወርዶ መስራትም የዚህ አካል ነው። ስለዚህ አሁን ካለው ከከፍተኛ የትምህርት ተቋማት ጋር ተጀምሮ እስከ ታች እስከ ቀበሌና እስከ ወረዳ በቀጣይ የሚሄድ ነው። ስለዚህ የመጀመሪያም ነው ማለት ነው። በዚህ ስነ ስርዓት ላይ ቀደም ሲልም በመግቢያው ተስፋዬ እንደተናገርከው የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ ተገኝተዋል። እርሳቸውም ያሉት በኢትዮጵያውያን ቀደምት አብረን ኖረናል። አብሮ መኖር፣ መከባበር፣ መተጋገዝ የኢትዮጵያውያን ባህል ነው። ከዚህ ወጥቶ አንዳንድ ታሪኮች ሊኖሩን ይችላሉ ወይም የሚመስሉ ሊኖሩን ይችላሉ። ነገር ግን እነዛን ሁሉ አርሞ የተሳሳቱ ትርክቶችን አስተካክሎ ወደ ነገ መሻገር የዚህ ትውልድ ኃላፊነት ነው። ያን ነገር ደግሞ ማሳካት የሚቻለው እንደዚህ እንደ ጥናትና ምርምሮች ተካሂደው ተጨባጭ በሆነ መልኩ መፍትሄዎች ሲፈለጉ ነው የሚል ነገር አስተላልፈዋል። ፕሬዚዳንቷ በተለይ ትኩረት ሰጥተው የተናገሩት በኢትዮጵያ በዚህ ሰዓት በ21ኛው ክፍለ ዘመን አሁንም ሰው እየተፈናቀለ፣ አሁንም መገዳደል፣ አሁንም የዓለም መሳቂያ የምንሆንባቸው በተለይም ደግሞ የጎጠኝነት አስተሳሰቦች እጅግ እየፈተኑን ነውና ከዚህ ልንወጣ ይገባል የሚል መልእክት አስተላልፈዋል። በመርሃ ግብሩ ላይ የተለያዩ ጥናታዊ ጽሁፎች ከዛሬ ጀምሮ እስከ ነገ ድረስ የሚቀጥሉ ናቸው። የመጀመሪያው ጥናታዊ ጽሁፍም በዶክተር ሰሚር የሱፍ ቀርቧል። የኢትዮጵያ ደህንነት ጥናት ኢንስቲትዩት ባልደረባ ናቸው። ከፍተኛ ተመራማሪ ናቸው። በኢትዮጵያ ያለውን ህገ መንግስቱን መሰረት በማድረግ ችግሮችን እንዴት መፍታት ይቻላል የሚልና ተያያዥ ጉዳዮችን አንስተው ውይይት ተደርጓል። በዚህ ውስጥ እንግዲህ በመግቢያው ላይ እንደተጠቀሰው ከመላ ሀገሪቱ የተውጣጡ ሰዎች ናቸው፣ ባለሙያዎች ናቸው፣ የአፈ ጉባኤዎች፣ የመንግስት የስራ ኃላፊዎችና ሌሎችም ተሳታፊዎች ሆነዋል። በዋናነት ይህ ጥናትና ጽሁፍ ጥናቶቹ ተጠናክረው በመጨረሻም ለወሳኝ አካላት ቀርቦ በኢትዮጵያ ያሉትን እነዚህን ከማንነት ጋር ከአስተዳደር ጋር የተያዙ ወሰን ጋር የተያዙ ጉዳዮችን በዘላቂነት መፍትሄ ለመስጠት የሚያስችል የጥናቱ ውጤት ወይም የውይይቱ የመጨረሻ ግብ ይሆናል ተብሎ ይጠበቃል። ዛሬ የተጀመረው እንግዲህ ነገም የሚቀጥል ይሆናል። ለአሁን ያስኳቸው መረጃዎች እነዚህ ናቸው። ተስፋዬ።
ባልደረባዬ ለይኩን አለም ላደረስከን መረጃ አመሰግናለሁ።